እኔ የተነገረኝ ነገር የለም ስለ ፕሮግራሙ። ግን ዛሬ የምናቀርበው ፕሮግራም የባህል special ተብሎ የሚቀርበው ፕሮግራማችን እዚህ መጥተው የሚወዳደሩ ታዋቂ ሰዎች አሉ። ማንነታቸውን እኛ አናቅም፣ እናንተም አታውቁም፣ ዳኞችም የሚያውቁት ነገር አይደለም የሚሆነው። ሁሉም ተሸፍነው መጥተው እዚህ ይወዳደራሉ። ከዛ በኋላ
እንግዲህ በማስክ ፊታቸው ተሸፍኗል። የተሰራ የልብስ ዲዛይን አላቸው። ከዛ ማስክ በስተጀርባ ያለው አርቲስት ማን ነው? እኛም እናንተም ዳኞቹም አያውቁትም። በስራቸው የምትወዷቸውን አርቲስቶች በድምጻቸው ምን ያህል ታውቋቸዋላችሁ? እዚህ መጥተው በድምጻቸው ነው የሚዘፍኑት። እስቲ እናውቃቸዋለን ወይስ አናውቃቸውም? እሱን አብረን እንከታተላለን። ዝግጁ ናችሁ? ለሱ ዝግጁ ናችሁ? ከዛ በፊት ግን ተወዳዳሪዎቹን ከማስተዋወቄ በፊት ግን ዳኞቻችንን እንጥራ።
የመጀመሪያው ዳኛችን እንግዲህ ለእናንተ ለእኛም ለኢትዮጵያ ሕዝብ ማስተዋወቅም አይጠበቅብኝም። ለፈታም በጣም ቤተሰባችን ነው። ቆንጆ ድምፅ ያለው በጣም ተወዳጁ ድምፃዊ ያሬድ ነጉ።
ታግሼ በተስፋ ቀን ጠብቄ፣ ታግሼ በተስፋ ቀን ጠብቄ፣ አስታርኩሽ ከስንቱ ተናንቄ። ስንቱን አሳለፍነው በማናውቀው፣ ስንቱን አሳለፍነው በበረሃ፣ የገባው ሰው ይላል አዲ መራ። ስንቱን አሳለፍነው በማናውቀው፣ ስንቱን አሳለፍነው በበረሃ፣ የገባው ሰው ይላል አዲ መራ። አዲ አዲስ አበባ መራ አስመራ፣ አዲ አዲስ አበባ መራ አስመራ፣ መጣውል ብለው መጣውብን ድንበሩን ዘግተው።
እሺ፣ እስቲ ለያሬድ ያላችሁን ድምፅ ልስማው።
እንኳን አደረሰ።
እንኳን አብሮ አደረሰን።
ስለመጣ በጣም እናመሰግናለን።
እሺ፣ ያሬድ ነጉ እንግዲህ እዚህ ሙዚቃዎቹን ከማቅረብ አልፎ በተለያዩ ሀገራቶች ላይ ኮንሰርት ከመስራት አልፎ በቅርብ ደግሞ ኮክ ስቱዲዮ ላይ እያየነው ነበረ። በጣም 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 በአሪፍ ቆይታ በጣም ወደነዋል። በተለይ ለጋሽ ጥላሁን ገሰሰ የዘፈንከው ሙዚቃ በጣም አሪፍ ነው። እሺ፣ እዚሁ እያለ ሁለተኛውን ዳኛ ደግሞ እናስተዋውቀው። እሱም ተወዳጅ ድምፃዊ ነው። የተለያየ የለቀቃቸው ነጠላ ዜማዎች ከፍተኛ የሆነ ተወዳጅነትን አትርፈዋል። አሁን በቅርቡ የለቀቀውም ደግሞ ሙዚቃ በጣም እየተደመጠ ነው ያለው። ዘቢበየ ብሏል። ድምፃዊ ጂመሳይ ከበደ።
ዘቢበይ ይፈቶኪ እሞ ካብ ልበይ የፍቅረኪ እሞ ህራይ በይ ዘቢብዋይ ክብለኪ።
እንኳን አደረሰህ አንተም።
እንኳን አብሮ አደረሰን።
በዓል እንዴት እየሄደ ነው? ጥሩ እየሄደ ነው። ዛሬ እንግዲህ ያው ቤታችሁ ከቤተሰብ ጋር እያሳልፋችሁ አይደለም። ዛሬ እንግዲህ እዚህ በቴሌቪዥን መስኮት ላይ ሰውን እናዝናናው ብለን ነው። ዛሬ ደግሞ ፈታን አይደለም። እንግዲህ ቁጭ ብላችሁ እነግራችኋለን ምን አይነት ፕሮግራም እንደሆነ። አርበኛው ማን ነው የተሰኘ ፕሮግራም ነው። እንግዲህ እንደምታውቁት እንግዲህ ከማስኩ በስተጀርባ ያለው አርቲስት ማን ነው? ለሁላችንም ጥያቄ ነው። ለመዳኘት ዝግጁ ናችሁ? ድምፃውያኖች ናቸው። በድምፃዊ ጆሮ ደግሞ የሌላ ድምፃዊ ድምፅ ሲሰማ እንዴት ይለዩዋቸዋል? ዝግጁ ናችሁ? በክብር ወደ ተዘጋጀላችሁ መድረክ እንምራቸው እስቲ። እስቲ ኤዲ የመጀመሪያውን ተወዳዳሪ እንጥራው። ከዛ በፊት ግን እኔ የማስተዋውቃቸው አንድ እንግዶች አሉ። ብዙ ጊዜ ሙዚቃዎች በዘመናዊ መሳሪያ ነው ሙዚቀኞች አብረው ሲጫወቱ የምንሰማው። ዛሬ ግን እዚህ የባህል ባንድ ነው ይዘን የመጣ ነው። እነዚህ የባህል ባንዶች ደግሞ እጅግ በጣም በሚገርም ሁኔታ ከባህሉ ባሻገር ዘመናዊ ሙዚቃውንም በባህል መሳሪያዎች ሲጫወቱ እጅግ በጣም አስደናቂ ናቸው። ከሀገር ውስጥ ውጪም በተለያዩ አገራቶች ደግሞ እየዘሩ ስራቸውን የሚያቀርቡ ናቸው እዛ አባላት ውስጥ ያሉ። እስቲ አንድ ጊዜ አሃዱ አዲስ የባህላዊ ባንድ አንዴ ወደ መድረክ ሸኙልን። አሃዱ አዲስ፣ አሃዱ አዲስ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እሺ፣ የመጀመሪያውን አርቲስት ለማወዳደር ዝግጁ ናችሁ? ኤዲ እንግዳውን ጥሪ።
እሺ፣ አሃዱ አዲስ ሊያወዳድሩ ዝግጁ ናቸው። እናንተ ዳኞች ደግሞ ልዳኙ አይደለም የመጣችሁት፣ አስተያየት ትሰጣላችሁ።
ይህ ከማስኩ ጀርባ ያለው አርቲስት ማን ነው የሚለውን ግምት ነው የምትሰጡት። Audience ነው 100% መራጭ አረለጌች። አሁን 30 40 የሚባል የለም። የመጀመሪያው ተወዳዳሪያችን profile አይነገርም። So ብዙዎቻችን ኪነ ጥበብ ላይ ነው የሚሰራው። ሌላ detail መናገር አልችልም፣ ተከልክያለሁ። ስለዚህ ባካችሁ ወደ መድረክ ተወዳዳሪ ወይን ጠጅ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ በቃ አሁን ድምፅ ከተናገርክ ዳኞቹ ሊገምቱ ነው። ስለዚህ ወይ የምንጠይቅህን ጥያቄ መመለስ ካልፈለክ እንደዚህ ማለትም ትችላለህ። በዓል ቆንጆ ነው። አይ አሁን ጥሩ ተግባብተናል ማለት ነው። ለመወዳደር ዝግጁ ነህ? እሺ። ስለዚህ አሐዱ አዲስ የባህል ባንድ ዝግጁ ናችሁ? ወደ መሀል ሆነና እንግዲህ እስቲ ዳኞቹ መልካም እድል እንግዲህ ድምጻቸውን በደንብ ለመስማት እስቲ እኛ ዲጄው ጋር እንሁን።
በእጆቼ እየዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ እየዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። አይኔ በሩቅ አይቶሽ ይረጫል እንባው በምን አቅሜ ችዬ ልውጣ ተራራ። አይኔ በሩቅ አይቶሽ ይረጫል እንባው በምን አቅሜ ችዬ ልውጣ ተራራውን። በእጆቼ እየዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ እየዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ጋራ ስር ጥግ ስር ትጠልቃለች ጀንበር ዘልዬ እንዳልመጣ መስሎኝ የምሰበር ጋራ ስር ያለሽው የቀይ ብስለት ፍሬ አልቻልኩም ጫካውን ለመምጣት ደፍሬ።
እሺ ወይን ጠጅ እንዴት ነበረ? ዳኞች ግምታችሁን።
ያሬድ።
የምናውቃቸው ይመስለኛል። ይሄን ድምፅ የሰማሁት በዘፈን I think ትንሹ ጥላሁን እየዘፈነ mic ተቀብለው የዘፈኑት ሰውዬ ይመስለኛል።
እሺ የያሬድን ግምት ሰምተናል። ጂ።
ተመሳሳይ ነው።
በጣም የምንወዳቸው የምናከብራቸው የፊልም ባለሙያ እንደሆኑ አውቃለሁ። ድምፃዊም ናቸው። ያው የአንድ የበዓል ፕሮግራም ላይ ያሬድ እንዳለው እዛ ላይ ነው በደንብ ማስታወሰው።
እሺ፣ ግምታችሁ ልክ ነው አይደለም፣ በኋላ የምናውቀው ነው የሚሆነው።
ብሩህ ተስፋ ለሚታየው፣ የነገ ተስፋ ላጀገነው፣ ፈተና ለማይበግረው።
አንበሳ ያሆ በል ተነሳ፣ ልባም ሰው ያሆ በል ተነሳ።
ከዕለታትም መሃል የአውደ ዓመት ስሜቱ እናት አባት አይል ለመሰናዳቱ፣ ልጆች ደግሞ እንዲህ ከቤት ከጽዳቱ አንዴ ለሚመጣ ለሚከበር በዓመት፣ ለዕለት ልዩ ደስታ ለሚታይ በናፍቆት፣ ከደስታው እንዳይጎል ከፍቅር ከሳቁ ሁሉም አለው ሚና በዓል ለማድመቁ። እንዲህ እንዳማሩ እንደተፋቀሩ ደስታውን ሰንቀው ለከርሞ ያኑሩ። መልካም የትንሣኤ በዓል። ወጋገን ባንክ የብልጽግናው አጋር።
ማሚዬ መጣሽ?
እኔ ምለው አባትሽ መቼ መጣ?
ገና አሁን መግባቱ ነው። ሻወር እየወሰደ ነው።
እንዴት ነው ግን የለመድክ ትመስላለህ።
የሚገርምህ በዓል ሲመጣ የረሳሁትን የአገር ቤት ትዝታ ቀሰቀሰብኝ።
እማዬ ጋ ደውለህ ነበር እንዴ?
አብረን ሆነን እንደውልላታለን ብዬ ነው። ቆይ እንደውም አሁን ልደውልላት።
ቆይ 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 ቆይ፣ እንደሱ ከሆነ እኔ መጀመሪያ የአየር ሰዓት ሞልቼ surprise ላርጋት።
የምን message ነው?
Wow፣ ከውጭ ካርድ ተሞላልሽ።
ከውጭ?
ውይ ደስ ሲል! ኢትዮ ቴሌኮም ደግሞ 50% ተጨማሪ ሞላልሽ። ዛሬ ደስ የሚል ቀን ነው።
እንኳን ለትንሣኤ በዓል አደረሰዎ። በዓሉን በማስመልከት እስከ ሚያዝያ 29 ቀን 2011 ዓ.ም ድረስ ውጭ ሀገር ከሚገኙ ወዳጅ ዘመዶ በዓለም አቀፍ የአየር ሰዓት መሙያ አገልግሎት ለቅድመ ክፍያ ሞባይል ወይም መደበኛ ስልኮ አየር ሰዓት ሲሞላሉ ተጨማሪ 50% የአየር ሰዓት ስጦታ የምናበረክትሎ መሆኑን በታላቅ